الحمد لله رب العالمين وصلى الله على نبينا محمد وعلى آله وصحبه أجمعين። ወንድሞች፣ አሁን በእጄ ያለው አዲስ አርእስት ነው። እሱ ምን ይላል? ኒካህን በተመለከቱ ህጎችና ደንቦች። ኒካህን በተመለከቱ ህጎችና ደንቦች። እሺ ወንድሞች፣ ኒካህ ማለት ማግባት ማለት ነው። ሌላ ትርጉም የለውም። አንድ ሰው ሙስሊም ሆኖ ሊያገባ ከፈለገ አሁን የምላችሁን ነገር መከተል አለበት። አንደኛው የኒካህ ቅርጽ አምስት ናቸው። የኒካህ ሁኔታ አምስት ናቸው ብለው ዑለማ አስቀመጡት። ምንድነው? አንዳንድ ጊዜ ማግባት ሙባህ ይሆናል። ሙባህ ማለት ወንድሞች ልታገባ ትችላለህ፣ ሸርዕ ፈቅዶልሃል። ሱና አይደለም፣ ፈርድም አይደለም፣ ሐራም አይደለም፣ መክሩህ አይደለም። ግን ብታገባ ምንም አይደለም፣ ልታገባ ተፈቅዶልሃል ማለት ሙባህ ይባላል። ለምሳሌ መብላት ሙባህ ነው እንላለን። ብትበላ ከፈለክ ብላ፣ ከፈለክ አትብላ። ግን በሞት የሚያደርስ ከሆነ ግን ትበላለህ። እሺ እንግዲህ እነዚህ አራት ነገሮች እንዲኖርህ ያስፈልጋል ለማግባት ከፈለግ። መጀመሪያ ገንዘብ ኑሮ የምታመጣት ሴት የምትቀልባት፣ የምታኖራት፣ መብትዋን ጠብቃ የምታኖራት፣ ይህን የሚያስችልህ ገንዘብ እንዲኖርህ ያስፈልጋል። ሁለተኛ ቃዲሩን ሊልወጥእ፣ ወጥእ ማለት ጅማዕ ማለት ነው። አምጥተህ ዝም ብለህ ቁጭ በይ እንደ አሻንጉሊት ሳይሆን ጅማዕና ግንኙነት ለማድረግ ችሎታ እንዲኖርህ ያስፈልጋል። እንግዲህ የሞተ ስሜት ካለ ወይም የሞተ ብልት ካለ እዚህ ላይ ይከለክልሃል ለማግባት። ሶስተኛ አዳላ ለማድረግ የምትችል ከሆነ፣ ሁለት ሶስት ሚስት ካለ ሁሉም በእኩልነት የምታኖራቸው ከሆነ ብቻ ነው ሁለተኛ ሶስተኛ የሚፈቀድልህ። አራተኛ ከእንትኑ ትላልቅ በሽታዎች ነፃ መሆን አለብህ። ለምሳሌ አንድ ሰው ኤድስ ካለው ሊያገባ አይችልም። ሁለተኛ ያኔ ለምሳሌ ትልቅ እንትኑ የሳምባ በሽታ የምትሉት ተላላፊ በሽታ፣ ማንኛውም ተላላፊ በሽታ ያለው አንድ ሰው ሊያገባ አይችልም። ከነዚህ አራት ነፃ ከሆንክ ልታገባ ትችላለህ። ይህ ሙባህ ይባላል። ሁለተኛ መክሩህ ይባላል። ልታገባ መክሩህ፣ መክሩህ ማለት አላህ ይጠለዋል፣ አይወደውም፣ ነቢያችንም ይጠሉታል። ምንድነው መክሩህ? አንተ እነዚህ አራት የተጠቀሱ ሰው ነገሮች የገንዘብ ችሎታ የለህም፣ የእንትኑ የስሜት ችሎታ የለህም፣ የኒካህ የግንኙነት ችሎታ የለህም፣ እንደገና አዳላ አታረግም፣ ዝም ብለህ እንደፈለክ ነው ሶስት አራት ሚስት ታጨማልቃለህ። አራተኛ ደግሞ ብዙ ትላልቅ በሽታዎች አለ። እነዚህ ካሉ ግን ሴትዋ ከወደደች እኔ ምንም የለኝም፣ በሽታ ቢኖረውም አዳላ ባይኖረውም ግንኙነት ባይችልም ባያደርግም፣ ሁለተኛ የፈለገውን ነገር ቢሆን እኔ ራድያ ተቀብየዋለሁ፣ እናንተ አያገባችሁም ካለች ይህ ነገር ማግባት ትችላለህ፣ ግን መክሩህ ነው። ምክንያቱም ብዙ ነገር ነው ያጎደልክባትና መክሩህ ነው፣ ሐራም ግን አይደለም። እሺ ሶስተኛ ሐራም ይሆናል። መቼ ነው ማግባት ሐራም የሚሆነው? እነዚህ አራት ነገሮች ይችላል አይችልም። እሺ ያኔ ግንኙነት ለማድረግ አይችልም፣ ገንዘብም የለውም፣ ባዶ ነው። ሁለተኛ ያኔ ጠባዩ በጣም መጥፎ ነው። ሁለት ሚስት ካገባ ያኔ ማደላደል እና እንትኑ በእኩልነት እንትን ለማድረግ አይችልም። ደግሞ ትላልቅ በሽታዎች አሉት። እነዚህ አራት ካሉ ከሱ ጋር እሷ ደግሞ አልፈልግም ካለች፣ እነዚህ አራት ስላሉት አልፈልግም ካለች ማግባትዋ ሐራም ይሆናል። በጣም ትልቅ ሐራም ይሆናል። ማስገደድ ነው ይሄ። ስለዚህ ሐራም ይሆናል። አራተኛ ማግባት በጣም ዋጅብ ይሆናል። ማግባት አለብህ ብሎ ሸርዑ ያስገድድሃል። መቼ ነው ይህ? ችሎታ አለው በሁሉ ነገር፣ በገንዘብ፣ በግንኙነት ምንም በሽታ የለውም፣ አዳላም ለማድረግ ይችላል፣ በጣም ጠባዩ ቆንጆ ነው እንደዚህ። ስለዚህ ለማግባት እየቻለ፣ ሁለተኛ ነገር ደግሞ ሴት ይወዳል፣ ሚስት ይወዳል፣ ሴክስ ይወዳል። አራተኛ ደግሞ ያኒ ከዚና ይፈራል። እንግዲህ ከዚና የሚፈራ ከሆነ ደግሞ ያኒ ሚስትና ሴት የሚወድ ከሆነ፣ ሁለተኛ እነዚህ የተባለው አራት ነገሮች ከቻለ እዚህ ላይ ማግባቱ ዋጅብ ይሆናል። ወንድሞች ዋጅብ ምን ማለት ነው? ከዚና የሚፈራ ከሆነ ደግሞ ሴቶች ሲያይ በጣም የሚጓጓ ከሆነ ችሎታ ካለው እዚህ ላይ ማግባቱ ዋጅብ ይሆናል። እሺ አምስተኛ ልታገባ ሱና ይሆናል። መቼ ነው እሱ? እንትን አለው፣ ያኒ ችሎታ አለው፣ ችሎታ አለው በሁሉ ነገር፣ በገንዘብ ችሎታ አለው፣ በግንኙነትም ችሎታ አለው፣ አዳላም ያረጋል፣ በሽታ የሚባል ነገር የለውም። ላኪን ከዚና አይፈራም። እኔ ኢንሻአላህ 10 ዓመት ቢቀመጥ ይወዳል፣ ሴት ይወዳል፣ ሚስት ይወዳል፣ ግን ከዚና ጨርሶ አይፈራም። ራሱ የጠበቀ ነው። እዚህ ላይ ማግባቱ ሱና ይሆናል። እንግዲህ ልድገማቸው፣ ሙባህ የሚሆንበት ጊዜ አለ፣ መክሩህ የሚሆንበት ጊዜ አለ፣ ሐራም የሚሆንበት ጊዜ አለ፣ ዋጅብ የሚሆንበት ጊዜ አለ፣ እንደገና ሱና የሚሆንበት አለ እንላለን። እሺ፣ ከዚህ ቀጥሎ አልውላያ ዐለ ውላያ ወልይ አምር። እንግዲህ ሴት አለ ወልይ አምር አታገባም። ወልይ አምር የሚሆነው እንደፈለግክ አይደለም ወንድሞች። አንዳንድ ብዙ ሴቶች እኮ ነው ይደውሉና ሼክ ነዓም በካሴትህ እኮ አለ ወልይ አምር ማግባት ክልክል ነው ብለሃል። አዎ ክልክል ነው። እኔ እኮ ያገባሁት ማን ነው ወልይ አምር የሆነልሽ ስላት አንድ ሼክ ነበር ቁርአን የሐፈዙ ድሮ በወሎ ወይም በሸዋ እንደዚህ ጎረቤታችን ነበሩ፣ በጣም ጥሩ ሰው እኮ ናቸው ትለኛለች። ምንሽ ነው? ምንም ሼክ ናቸው። አይሆንም። ይህ ወሊ አምር ሆኖ ሊድራት አይችልም። አንዳንዱ ደግሞ እንዴ በሰፈር ነበርን አምስት ሴቶች ስንሳፈር በቃ አንድ ወንድ አገኘሁና በጣም ወደደኝ፣ ወደድኩት። ከዛ በኋላ ከኛ ጋር የነበሩ ወንዶች እስቲ አንተ ወሊ አምር ሁንልኝ ብዬ ነው ያገባሁት። ይህ ሁሉ እንደዚህ አይነት የሆነው ኒካህ ፍርስ ነው። አሁን ኒካሑ መጀደድና መታደስ አለበት። ኒካሑ እምቢ ካላችሁ ግንኙነታችሁ ዚና ነው። የሚወለዱ ሰዎች ልጆች ደግሞ የዚና ልጆች ናቸው። ኒካሑ መታደስ አለበት። ጀሚዕ ዑለማ እንደዚህ ይላሉ። እሺ ኦኬ። እና እስቲ ማን ነው ወሊ አምር የሚሆነው? በመጀመሪያ ደረጃ አባት ካለ ማንም ሰው ወሊ አምር ሆኖ ሊድራት አይችልም። አንደኛው አባት ነው። ቀጥሎ ያለው አያት ነው። የአባት አባት እስከ ላይ ድረስ የአባት አባት የአያት አባት ካሉ ማለት ነው። ከአባት ቀጥሎ ያሉ አባቱ እንደዚህ ይሄዳል። ሶስተኛ አልአኽ ሸቂቅ በአባትና በእናት ወንድሟ የሆነ፣ በአባትና በእናት ወንድሟ የሆነ። አራተኛ ሶስተኛ በአባት ወንድሟ የሆነ፣ በእናት አይሆንም ወንድሞች፣ በእናት ወንድሟ ወሊ አምር ሊሆንላት አይችልም። በአባት የሆነ ደግሞ የሶስተኛ ደረጃ ይይዛል። ጠይብ ከዛ በኋላ አራተኛ አጎት፣ የአባት ወንድም፣ የአባት ወንድም እና በአባት ማለት ነው። ወንድሙ በአባቱ ይህ እንትን ይሆናል፣ ያኒ ወሊ አምር ይሆናል። እሺ አምስተኛ ልጅ፣ እንዲያውም ልጅ ከሁሉ ይቀድማል አሉ ዑለማዎቹ። ልጅ ማለት አንድም ለምሳሌ 40 ዓመት ሴት የሆነች የ50 ዓመት ሴት የሆነችው አንድ ልጅ አላት የ20 ዓመት ልጅዋ ሊድራት ይችላል። ምክንያቱም እንደ አባት እንደ እናት እንደ ሁሉ ነገር ልጅዋ። ከዛ ቀጥሎ ያለው ያኒ አጎት ነው ብለናል። እንደዚህ ብሎ ይቀጥላል። ከዛ በኋላ ዘመድ አዝማድ ቅርብ የሆኑ እነዚህ ከሌሉ ነው። ልብ በሉ ወንድሞች፣ እነዚህ ሁሉም ካሉ ወይም አንዱ ካለ ሌላ ወልይ አምር ሊሆን አይችልም። እሺ መን ላ ወልየ ለሃ፣ ወልይ የሌላት ሴት ግን ወልዩሃ ቃዲ ያሉ ነቢያችን ሰለላሁ ዐለይሂ ወሰለም። የእሷ ወሊ ማን ይሆናል? ቃዲ ይሆናል። እሺ እንቀጥል እስቲ ምን ይላል? النكاح بدون ولي أمر باطل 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 አሉ ነቢያችን ሰለላሁ ዐለይሂ ወሰለም። አለ ወልይ አምር ያኒ ኒካህ ከተደረገ ባጥል ነው፣ ፍርስ ነው አሉ። ሁለተኛ النكاح بدون شاهدين፣ ሁለት ምስክር የሌለው ደግሞ በጣም እንትን ፍርስ ነው ነገሩ። ከዛ በኋላ ማህር ትሰጣለህ። ከዛ በኋላ ደግሞ ሰጥቼሃለሁ ልጄ ይላል፣ አንተ ደግሞ ተቀብያለሁ ይላል። እነዚህ አራት ከሌሉ ኒካሁ አይሆንም። ሌላ የጁዝ ተውኪል፣ አባት ወይም ያ ወሊ አምር የሚሆን ሰው ካልቻለ ካልተመቸው ውክልና ሊወክል ይችላል። ሌላ ሰው ሊወክል ይችላል። ግን ምን አሉ? የሚወክለው ሰው እንዲያውቀው ያስፈልጋል። ዝም ብሎ አላፍ መንገድ ምናምን አይሆንም አሉ። አንዳንድ ዑለማች ይሆናል ማንኛውም ነገር ሊወክል ይችላል። ግን አብዛኛው ዑለማ የምታውቀው በአካል የምታውቀው ሰው ነው የምትወክለው። ከዛ በኋላ ላ ዊላያ ሊካፊርን ዐላ ሙስሊማ፣ አንዲት ሙስሊማ አባትዋ ይሁን አጎትዋ ካፍር ከሆነ ወሊ አምር ሊሆንላት አይችልም። ነቢያችን ምን አሉ? ላ ዊላያ ሊካፍር ዐላ ሙስሊማ፣ ለሙስሊማ አንድ ካፍር ወሊ አምር ሊሆን፣ ለምሳሌ እሷ ሙስሊማ ነች፣ አባትዋ ካፍር ነው፣ ወሊ አምር ሊሆን አይችልም። ምን ታረግ? የምታረገው ሌላ ካለ ሙስሊም አጎትዋ፣ ሙስሊም ወንድሟ፣ ሙስሊም ከሌለ ቃዲ ነው ወልዩ አምሯ። ጠይብ፣ አንድ ሰው ሚስቱ ክርስቲያን ነች፣ okay፣ እሱም ክርስቲያን ነው። ሁለቱም ክርስቲያን ናቸው። ባልና ሚስት ክርስቲያን ናቸው። ኢዛ አስለመ ረጁል፣ ባልዋ ካሰለመ ኒካሑ እንዳለ ይሆናል። እንዴት እንዳለ ይሆናል? ምክንያቱም ሙስሊም ክርስቲያን ለማግባት ስለሚፈቀድለት እሱ በሃይማኖቱ እሷ በሃይማኖቷ ኒካሑ ይቀጥላል፣ ትዳሩ ይቀጥላል ማለት ነው። አማ ኢዛ አስለመት ህያ፣ እሷ አስልማ እሱ አላሰልምም ካለ ግን ሶስት ጠሃራ እስከሚመጣ ድረስ ዒዳ ማለት ነው። ሶስት ጠሃራ ወይም 3 ወር ትጠብቀውና ካሰለመ ኒካሑ እንዳለ ትዳራቸው ይቀጥላሉ። ካላሰለመ ግን እሷ ሌላ ታገባለች። ምክንያቱም አንዲት ሙስሊማ ሌላ ሃይማኖት ያለው ክርስቲያን ወላ ቡዲዝም ወላ ምናምን ልታገባ አትችልም። ልድገመው ወንድሞች፣ ባልና ሚስት ክርስቲያን ናቸው። እሱ ካሰለመ ኒካሑ ይቀጥላል። ምክንያቱም አንድ ወንድ ሙስሊማ ሊያገባ ይችላል። እሷ ካሰለመች እሱ እምቢ ካለ ግን 3 ወር ወይም 3 ጠሃራ ትጠብቅና ዒዳዋ ከተጨረሰ በኋላ ሌላ ልታገባ ትችላለች። ምክንያቱም እሱ ካፍር ስለሆነ እንላለን። طيب፣ ከዛ በኋላ إذا تم عقد النكاح الفاسد وهما يعلمان፣ አንድ ሰው አገባ። ሲያገባ ግን አለ ህገወጥ ጋብቻ ነው ወይም አለ ወልይ አምር ነው ወይም ሌላ የሚከለክላቸው አለ። ግን እነዚህ ይህን ጥሶ ተጋቡ። እሺ፣ አለ ህግ የሆነ ጋብቻ አደረጉ። ምን አሉ? በዛ ጊዜ የሚያውቁ ከነበሩ ለምሳሌ አንዲት ሴት አንድ ወንድን አገባች፣ ወሊ አምር የላቸውም፣ ዝም ብሎ የተጋቡ ወይም ደግሞ ወሊ አምር ለመሆን የማይችለው ሰው ነው የዳራቸው። እዚህ ላይ ካወቁ ቀን ጀምሮ ያኒ በፊት አለማወቅ ከሆነ በጅህልነት ከሆነ ያደረጉት አሁን ኒካሁ ይታደሳል። የነበረው ግንኙነትና የተወለዱ ህፃኖች ሐራም አይሆኑም። ምክንያቱም አያውቁም ነበር። ካወቁ ቀን የሚያውቁ ከነበሩ ግን ከዛ ከኒካሓቸው ጀምሮ እስካሁን ድረስ ልጆቹም የዚና ልጆች ናቸው፣ ያደረጉትም በሙሉ የዚና ዚና ይሆናሉ። ምክንያቱም እያወቁ አለወልይ አምር ማግባት ክልክል መሆን እያወቁ ከተጋቡ ኒካሑ እንትኑ ግንኙነቱ ዚና ይሆናል፣ ልጆቹም የዚና ልጆች ይሆናሉ። ወንድሞች በጣም ልብ በሉ። ግን አያውቁም ነበር። እሺ አሁን አወቁ፣ ኒካሑ ያሳድሱት። ካላሳደሱት ካሁን ጀምሮ የሚወለዱ ልጆች የዚና ልጆች ናቸው፣ የሚያደርጉት ግንኙነት ደግሞ ዚና ነው እንላለን። ጠይብ፣ ከዛ ቀጥሎ ፈስኽ العقድ ምን ማለት ነው? ጠላቅ እናውቃለን። ጠለቅቱ ካለ خلاص ይጠልቃል። 3 ወር ወይም 3 ጠሃራ ትጠብቅና ከዛ ወደ ሌላ ታገባለች። ረጅዒ ካለ ደግሞ በዚህ በ3 ወር ወይም በዒዳዋ ውስጥ ረጅዒ ካለ ይመልሳታል። ላኪን ፈስኽ ማለት ጠላቅ አይደለም። ፈስኽ ምንድነው? ቃዲው ምክንያቶቹ ካገኘ መስፈሪያ አለው። ፈስኽ ካደረገ خلاص إذا كان بدون سبب تخلع الزوجة نفسها مقابل رد المهر። يعني እንግዲህ يعني ምክንያት የሌለው እሱ አልፈልግም ብሎ ኒካሑ እንትን ካለ ይህን ፈስኽ ይባላል። ፈስኽ ማለት ኒካሑ ማፍረስ ማለት ነው ወንድሞች። እሺ ጠይብ፣ ዒዳ የተጠለቀችው ሴት ዒዳዋ የምንለው አራት አይነት ዒዳ አለ። አራት አይነት ዒዳ አለ። ታውቃላችሁ? ዒዳ የተፈታች ዒዳ እንላለን። አንድ ሶስት ቁሩእ፣ ሶስት ቁሩእ ማለት አንድ ሰው መጥቶ ለሚስቱ አንቲ ጣልቅ አላት።
ስለዚህ ሶስት የደም የወር አበባ እስከሚመጣ የወር አበባ ይመጣ ያኔ ትጸዳለች፣ ትታጠባለች። እንደገና ይመጣል፣ ትጸዳለች፣ ትታጠባለች። እንደዚህ ሶስት ጊዜ። ከዛ በኋላ በቃ የእሱ አይደለችም፣ ልታገባ ትችላለች። ይህ ሶስት ቁሩ ይባላል። ሁለተኛ ዒዳ 3 ወር ነው። ለማን ነው 3 ወር? ለዛች ህፃን ገና የአቅመ አዳም ያልደረሰትና የወር አበባ ያላየች እሷ 3 ወር ነው። ምክንያቱም መለኪያ የለም። በምን ይለኩት? በወር አበባ ሊለኩት አይችሉም፣ ገና ህፃን ነች። ሁለተኛ ደግሞ ሽማግሌ ሴት ከ50 ዓመት በላይ የወር አበባ የማይመጣ ከሆነ ደግሞ እሷ ደግሞ ዒዳዋ 3 ወር ነው። ስለዚህ አንዱ ሶስት ጠሃራ ብለናል። ሁለተኛ 3 ወር፣ አራተኛ ባልዋ የሞተባት 4 ወር ከ10 ቀን ዒዳዋ ነው። አምስተኛ ያኒ አራተኛ እርጉዝ ነች። እርጉዝ ዒዳዋ ስንት ነው? እስከምትወልድ። የሚገርማችሁ ዛሬ ጠልቀዋል፣ ለካ እርጉዝ ነች አይደለም? 9 ወር ነው የምትጠብቀው፣ አታገባም። 9 ወር ሚስቱ ነች እና ከሞተት ወርሰዋለች፣ ከሞተች ደግሞ ይወርሳታል። ግን ጠላቅ ስላወደቀ በቃ ተጠልቃለች ትባላለች። ዒዳዋ እስከምትወልድ ነው። ከዛ የበለጠ የሚገርመው ነገር አሁን ጠለቃት፣ ማታ ወለደች፣ ዒዳዋ በቃ ለማግስቱ ልታገባ ትችላለች። ስለዚህ ዒደት الحمل ይባላል ይህ ነገር። እሺ ሌላ ለው ተባዓደ ዘውጀይን ባልና ሚስት ለ5 ዓመት ለ6 ዓመት እሷ በአዲስ አበባ እሱ በአሜሪካ ተለያዩ፣ አይገናኙም፣ አይቀልባትም፣ ምንም አያትም፣ ምንም አይጠይቃትም። ይህ ነገር ብዙ ሴቶች የሚጠይቁት ነገር ነው። አትጠለቅም። እሱ ካልጠለቃት ወይም ደግሞ ቃዲ ካልጠለቃት 100 ዓመት ቢቆዩም ምንድነው ኒካሁ እንዳለ ነው። ምን ላርግ ትለኛለች። ምን ልታርጊ? እሺ አንቺ እሱን አስወድደሽ ይጠልቅሽ፣ እምቢ አለኝ፣ ቃዲ ቤት ሂጂ። ቃዲ ቤት በ5 ደቂቃ ይጠልቅሻል። ካልሆነ ማንም ሰው ሊጠልቃት አይችልም። እሺ ሌላ አንድ ከአውሮፓ ብዙ ጥያቄ የሚጠየቅ ነገር ልንገራችሁ ወንድሞች። አንዲት ልጅ ከአንድ ወጣት ሆና ወደ መክተብ አንድ office አለ ወይም ጃሊ አለ ወይም ቃዲ ቤት ቢሆንም በአሜሪካ ወላ በአውስትራሊያ ወላ እንትን ሄዱና ሁለቱም ተጋቡ። እንዴት ነው የተጋቡ? እዛ ጃሊያ ወይም እዛ ቃድ ቤት ገቡና ያ ቃዲው የሚድር ማለት ነው ኒካህ የሚያስረው አንድ ፎርም جاهز يعني የተዘጋጀ ፎርም አመጣና ፈርሙ አላቸው። ሁለቱም ፈርሙ፣ خلاص ባልና ሚስት ናችሁ ሂዱ አላቸው። አይበቃም ይህ ነገር፣ هذا ፍርስ ነው። طيب ምንድነው የጎደለው? የጎደለው ባል እንትኑ የሷ ولي أمر ቢኖራትም ወንድሞች ቢኖራትም የሷ ولي أمر زوجتك بنتي ማለት አለበት። ባልዋ ደግሞ قبلتها لنفسي ማለት አለበት። እነዚህ ቃላት ካልተባሉ ኒካሁ ፍርስ ነው። القبول والإجابة ይባላል ይህ ነገር። እሺ ሌላ ነገር እንደገና ምን አሉ? إذا أسلم الزوج فإن كان تحته كتابية فالنكاح باقي። ይህ ብለናል። ሁለት ክርስቲያን እሱ ካሰለመ ኒካሑ እንዳለ ነው ይቀጥላሉ ብለን። وإن كان تحته كافرة ከሱ ጋር ያለችው ሚስት ግን ካፊራ ከሆነች፣ ተመልከቱ ወንድሞች፣ ካፊራ ነው ያልኩት፣ ክርስቲያን አላልኩም። ክርስቲያን ሌላ ነች፣ ካፊራ ሌላ ነች። በዲን ከመጣን ሁሉም ካፊሮች ናቸው። لكن እኛ ሙስሊሞች አንዲት أهل كتاب የሁዲያ ወይም ክርስቲያን ለማግባት ተፈቅዶልናል፣ እናገባለን። ምንም ጭቅጭቅ አያስፈልግም ወንድሞች። እንዴት ነው ዒሳ ረቢ እያለች ሶስት ስላሴ እያለች፣ ይህ ያንተ ጉዳይ አይደለም። ሸርዑ የኔም ያንተም እሱም ይሷም አይደለም። ሸርዑ የአላህ ነው፣ የነቢያችን ነው። ሁለቱም ብቻ ናቸው ህግና ደንብ የሚያወጡ። አላህ በሱረት አልማኢዳ ክርስቲያን ማግባት ፈቅደዋል፣ ምንም ጭቅጭቅ በሌለው ነገር። በመጨረሻ አያ ምን ይላል? ይህን ያልተቀበረ በጣም በጣም ወንጀለኛ ነው ብለዋል አላህ ሱብሓነሁ ወተዓላ። አላህ የፈለገው ያዛል፣ የፈለገው ህግ ያወጣል፣ የፈለገው ያደርጋል። እኛ ደግሞ የሱ ባሪያዎች ስለሆን እሺ ነው የምንለው። ስለዚህ ኢዛ ካነ ተሕተሁ ካፊራ፣ አንድ ሙስሊም ያኒ በሚስቱ ካፊራ፣ ካፊራ ማለት ምንድነው? ክርስቲያንም አይደለችም፣ የሁድም አይደለችም፣ ጣዖት የምታመልክና ማርክሲስትም ሌኒኒስቶች ወይም ሂንዶስ ነች ወይም يعني በሬ የምትገዛ፣ እነዚህ ናቸው ካፊሮች። نعم፣ غير كتابية። فإن أسلمت وإلا فارقها። እሷ ካሰለመች፣ ሁለት እሱ ካሰለመ እሷ ካሰለመች ባልና ሚስት ይሆናሉ። አለበዚያ እሱ ሙስሊም እሷ ካፊራ፣ ካፊራ ማለት يعني ሃይማኖት የሌላት ማለት ነው። ከሆነች ግን ቀጥታ ኒካሑ ይፈርሳል። ኒካሕም ከመጀመሪያ ሊያደርጉ አይችሉም። ምክንያቱም المسلم لا يتزوج كافرة ولكن يتزوج كتابية። Okay፣ እንግዲህ ሰዓቱ ደረሰ። እዚህ ላስቁማችሁ ነው። بارك الله فيكم والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين።